ጤና ይስጥልኝ፣ አቲማ ነኝ። እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ ልንማር ከች ብለናል። ዛሬ ላይ የምናየው ሁለት ቻይንኛ ቃላትን 在 እና 正在 ሁለቱን ቃላት ልዩነታቸውንና አጠቃቀማቸውን የምናይ ይሆናል። 正在 እና 在 በቻይንኛ ቋንቋ ውስጥ ትልቅ role የሚጫወቱ preposition ኖች ናቸው። እነዚህን እንዴት ነው የምንጠቀመው? የሚያመሳስላቸውስ ምንድን ነው? ደግሞ ልዩነታቸው ምኑ ጋር ነው የምለውን እንደዚሁ ዘርዝረን ምሳሌ እየሰጠን የምናይ ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button ኑ በመጫን ቤተሰብ ሁኑ። ቤተሰብ ከሆናችሁም like፣ share በማድረግ እንደዚሁም YouTube channel እንዲያድግ የራሳችሁን አስተዋጽኦ አድርጉ። ስለምታደርጉ አመሰግናለሁ። አሁን ቀጥታ ወደ ዛሬው lesson እንሄዳለን። 正在 正在 ይህ ቻይንኛ word በእንግሊዝኛው ing form ሲሆን የምንጠቀመው currently ወይም በዚህኛው ሰዓት እያደረግን ላለው ነገር የምንጠቀም ይሆናል። 正在 正在 ለምሳሌ 我正在吃饭，我正在吃饭，我正在吃饭 ያ ማለት እኔ እየበላሁ ነው ማለት ነው። 我 እኔ፣ 正在 ደግሞ አሁን currently በዚህኛው ሰዓት እያደረግኩ መሆኑን የሚያሳይ ሲሆን 吃吃 መብላት ነው። 吃 መብላት ሲሆን 吃饭 ደግሞ ያው ምግብ መብላት። 饭 የምንለው ሩዝን የሚያካትቱ ምግቦችን 饭 እንላለን። ሩዝን የሚያካትቱ ምግቦችን፣ ምክንያቱም ሩዝ ለብቻው 米饭 ይባላል። ግን ሩዝን የሚያካትቱ ልክ እንደኛው እንጀራን አካቶ የሚቀርብ ምግብ ሙሉ ምግብ እንደሆነ ቻይና ሀገርም እንደዚሁ ሩዝን አካቶ የሚቀርብ ምግብ ሙሉ ምግብ ነው ማለት። ስለዚህ 吃饭 እንላለን። 吃饭 ያ ማለት ምግብ መብላት ማለት ነው። 我正在吃饭，我正在吃饭 እኔ እየበላሁ ነው ማለት ነው። እንዲሁም 正在 እንደተጠቀምን እዚህ ጋር similarity ያቸው ወይም የሚያመሳስላቸው 正在 ንና 在 የምለውን የሚያመሳስላቸው 在 ም እንደዚሁ የ 正在 አጭር form ሆኖ መጠቀም እንችላለን ማለት ነው። ለምሳሌ 我在吃饭，我在吃饭 እየበላሁ ነው። ለምሳሌ የሆነ ሰው ደውሎ 你在干嘛 ወይም 你在干什么 ያ ማለት ምን እየሰራህ ነው። 你在干什么 ወይንም 你在干嘛 ምን እየሰራ ነው። 我正在吃饭 ወይንም 我在吃饭 ማለት እንችላለን ማለት ነው። ስለዚህ እዚህ ጋር 正在 ና 在 similarity ያቸው በአንድ አይነት situation መጠቀም እንችላለን። 正在 在 የ 正在 አጭር form ሆኖ የመቅረብ ነገር አለ ማለት ነው። ለምሳሌ ሌላ ምሳሌ ብናይ 我们公司正在搬家，我们公司正在搬家 ድርጅታችን ቦታ እየቀየረ ነው ማለት ነው። አሁን 我们 እኛ፣ 我们 እኛ፣ 公司公司 ድርጅት፣ 公司 ድርጅት፣ 正在搬家正在搬家正在 ያልኳቸው አሁን እየሆነ ያለውን event ወይም ክስተቱን ነው የሚያሳየው ማለት ነው። 搬家 ደግሞ ቦታ እየቀየረ እንደሆነ፣ 搬 መቀየር፣ 家 ደግሞ ያው ቦታ ወይም የሚኖርበትን address ኡን እየቀየረ ነው ማለት ነው። ወይንም 我们公司在搬家 ማለትም እንችላለን። 我们公司在搬家። ስለዚህ 在 የምለውንና 正在 የምለውን እያቀያየርን መጠቀም እንችላለን። በዚህኛው situation similarity ያቸው ይሄ ነው። በእንግሊዝኛው ing for example 我在吃饭 I am eating የምለውን ing ውን የሚያሳይ ሲሆን 在 ም ደግሞ እንደዚሁ ያሳያል። በተለያየ ሁኔታ የምንጠቀመው system አለ። ለምሳሌ 在 በራሱ preposition ሆኖ የሚቀርብበት ሲቹዌሽኖች አሉ። እሱንም ምሳሌ እየሰጠን የምናይ ይሆናል ማለት ነው። ለምሳሌ 在 ለብቻ በእንግሊዝኛው at፣ on እና in የሚለውን የሚያሳይ ይሆናል ማለት ነው። ለምሳሌ በአማርኛው በ ከ ላይ የሚለውን የሚያሳይ ነው ማለት ነው። 在 ለምሳሌ 我的钥匙在哪里？我的钥匙在哪里？ ቁልፌ የት ነው ነው። ለምሳሌ 我的 የኔ፣ 钥匙钥匙 ቁልፍ፣ 钥匙钥匙在哪里 የት ነው? 在哪里在哪里我的钥匙在哪里 ያ ማለት የኔ ቁልፍ ወዴት አለ ወይም የት ነው ማለት ነው። ስለዚህ ቁልፋችሁን እንትን ስትሉ ማለት ነው። ስለዚህ የዚህኛው የምንፈልገውን ነገር position ኑን ለመግለጽ preposition የምንጠቀመው ለምሳሌ ቦርሳ ውስጥ ሊሆን ይችላል፣ ጠረጴዛ ላይ ሊሆን ይችላል፣ እንደዚሁ ካጠገባችን ሊሆን ይችላል፣ መኪና ውስጥ ሊሆን ይችላል። ይህንን preposition 在 የምለውን በመግለጽ ወይም በመጠቀም እንዴት መግለጽ እንችላለን የምለውን የምናይ ይሆናል ማለት ነው።
ለምሳሌ ቦርሳ ውስጥ ሲሆን 在包里，在包里 ቦርሳ ውስጥ ነው ማለት ነው። 在包里 ቀስ እያልኩ ላለሁ 在包里，在包里，你的钥匙在包里 ቦርሳ ውስጥ ማለት ነው። 你的钥匙在包里，你的钥匙在包里。我的钥匙在哪里 ተብለን ለተጠየቅነው፣ 我的钥匙在哪里 ተብለን ለተጠየቅነው መልሱ 你的钥匙在包里，你的钥匙在包里። ስለዚህ ያንተ ቁልፍ ቦርሳ ውስጥ ነው ማለት ነው። ለምሳሌ ጠረጴዛ ላይ ሊሆን ይችላል። 在桌子上，在桌子上። ስለዚህ እዚህ ጋር ይለያል ማለት ነው። ጠረጴዛ ላይ ነው ማለት ነው። ስለዚህ 正在ን እዚህ ጋር መጠቀም አንችልም። 正在 የምለውን መጠቀም አንችልም። ስለዚህ ሁኔታው ወይም event ኡ እየተከሰተ ላለው ነገር፣ እየተከሰተ ወይም እየሆነ ላለው ነገር 在ን እና 正在 የምለውን አንድ ላይ የምንጠቀመው እያቀያየርን የምንጠቀም ሲሆን ነገር ግን የነገሮችን position የተቀመጡበትን፣ ያሉበትን ወይም position ኑን ለመግለጽ ከፈለግን ግን 正在ን አቀያይረን ከ 在 ጋር አቀያይረን መጠቀም አንችልም ማለት ነው። ቻይንኛ ውስጥ 正在ና 在 በጣም ትልቅ meaning አላቸው። በጣም ትልቅ አስተዋጽኦ አላቸው። ስለዚህ daily conversation በምናደርገው conversation ውስጥ በቻይንኛ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ 在ና 正在 ያልገባበት ለምሳሌ እንደዚሁ ስታወሩ፣ ትንሽ ነገር ስታወሩ ብዙ ጊዜ ትጠቀማለህ። ስለዚህ ልዩነቱን ማወቅ በጣም ይጠቅማል። 在桌子上 ጠረጴዛ ላይ ነው ማለት ነው። 在桌子上，你的钥匙在桌子上 ያንተ ቁልፍ ጠረጴዛ ላይ ነው። 在桌子上，在桌子上，在桌子上 ጠረጴዛ ላይ ነው ማለት ነው። 在旁边，在旁边 ካጠገብ ማለት ነው። ካጠገብ ነው። 在旁边，在旁边，在旁边 ካጠገብ ነው ማለት ነው። ስለዚህ ልዩነታቸው ይህንን ይመስላል። በአጭሩ ላሳያችሁ ዛሬ ላይ እየፈለግኩት ይህን ነው። እስካሁን ስለተከታተላችሁ አመሰግናለሁ። ከወደዳችሁም like አድርጉ። እንዲሁም ምናልባት አዲስ ከሆናችሁም ደግሞ ለዚህኛው YouTube channel አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ቤተሰቡን በየጊዜው እንዲሁም ሰዓት ባገኘው ሰዓት upload የማደርገው ቻይንኛን በአማርኛ ትምህርቶች ወይንም ቻይና ሀገር ውስጥ ይጠቅመናል፣ ለእኛ ይጠቅማል ወይም ያስተምራል ብዬ ያሰብኳቸውን vlog ኦችን upload አድርጋለሁ። እናንተ ጋር እየደረሰ ያስተምራል፣ ያዝናናል። ስለዚህ በሚቀጥለው በሌላኛው lesson እስከምንገናኝ ሁሌም እንደተለመደው እንደምላችሁ peace out፣ ደህና።